ከእንግዲህ ይብቃኝ፣ እኔ አልቻልኩም። ከዚህ በኋላ እኔ የምመጣውን ሁሉ እቀበላለሁ፣ እጋፈጣለሁ። ከዚህ ህዝብ ተለይቼ ክጄ አልቻልኩም። አሁንም ህዝቡ ላይ የባሰ ጭፍጨፋ ነው እየተፈጸመ ያለው። ህዝቡን አድናለሁ ብዬ እኔ በማላውቀው ፕሮፓጋንዳ ውስጥ ገብቼ ተጠልፌ ወደቅኩኝ። ከድሮውኑ ፋኖ ማመን ነበረብኝ። ፋኖ የህዝብ ጥያቄ ነው የሚያንጸባርቀው። እኔ ችግሩ ማዕከላዊ መንግስት ጋር እንዳለ መች ተረዳው። ውስጥ ላለውና ውጪ ለሚመለከተው የተለያየ መስለኝ ነበር። ለካ ውጪ ያለው ሰው የምለው እውነታውን ነው። ውስጥ ያለውን ይመለከታል በቀላሉ። በጣም ይገርማል። ውጪ ሆኖ ውስጥ ያለውን መመልከት በጣም ቀላል የሆነው ለኢትዮጵያ ህዝብ ነው። በጣም ነው የገረመኝ። የኢትዮጵያ ህዝብ በጣም እጅግ አስገራሚና አስደናቂ ህዝብ ነው። ፋኖ የሚጠይቀው ጥያቄ ልክ ነው። ህዝባዊ ጥያቄ ነው። የህዝብ ጥያቄ ነው እያንጸባረቀ ያለው። ፋኖ ጎን መሞት መቆም የሚገባው አሁን ነው የኢትዮጵያ ልጅ በማለትም ጀነራል አበባው ታደሰ ባልተጠበቀ ጊዜና ሰዓት መግለጫ ሰጥተዋል። የፋኖ አካሄድ ተወርዋሪውና ቴንታጎ ነበልባሉ ፋኖ ማንኛውም ምድራዊ ኃይል እንደማያቆመው ጭምርም የአደባባይ እውነታዎችና መረጃዎች ናቸው። በስተመጨረሻ እውነታው እየወጣ ነው። የንጋት በጣም በሚገርም ሁኔታ ፋኖ ችቦ ተቀጣጥሏል። የትግል ችቦ በዓለም ላይ ከፍ ብሏል። በጣም በሚገርም ሁኔታ በርካቶች ፋኖ ጎን እየቆሙ ናቸው። ምዕራባውያኑም የተለያዩ ዓለም ላይ ያሉት እኛ ከፋኖ ጎን በመሆን እንዋደቃለን፣ እንሞታለን እያሉ ነው። እስከ መቼ የአማራ ህዝብ ላይ ጦርነት ታውጆ በማለትም በርካቶችም እየገለጹ ያሉት የዚህ መንግስት አካሄድና መጨረሻው ግን ከዚህ በኋላ ማንኛውም ምድራዊ ኃይል እንደማያድነው ጭምርም ነው። በርካታ ንጹሐንን እየገደለ እየጨፈጨፈ እየቀጠለ ብልጽግና በስተመጨረሻ እርስ በርስ ጣት እየተቀሳሰረ ነው። እስከ መቼ እንደዚህ እንቀጥላለን በሚሉት ነገሮች ነው በሀሳብ ልዩነት ውስጥ የገቡት። አሳዛኙና አሳፋሪው የብልጽግና መንግስት አካሄድ የመጨረሻ ማብቂያ እንደተቃረበ ጭምርም ነው በርካቶችም እየገለጹ ያሉት። ይህ ነገር አያድንም። ማንኛውም ምድራዊ ኃይል እንደማያድነው ጭምርም በርካታ ምሁራኖችም በሀሳባቸው እየገለጹ ነው። ምክንያቱም ፋኖ ከምንጊዜውም በላይ በርትቷል፣ ጠንክሯል። በሁሉም አቅጣጫ ተወርዋሪውና ነበልባሉ ፋኖ ድል እየረሳ ነው። ለዚህም ነው ማንኛውም ምድራዊ ኃይል አያድነውም። ብልጽግና መንግስት አካሄዱ ውድቀትንና ሽንፈትን መከናነብ ሆኗል። በከፍተኛ ፍጥነት ወደፊት እየገሰገሰ ያለው ፋኖ ባልተጠበቀ ሁኔታ ከባባድ ኦፕሬሽኖችን እየፈጸመ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ናቸው። ታሪክ ይቅር የማይለው ውድቀትና ሽንፈት ውስጥ እየገባ ያለው ብልጽግና መንግስት በከፍተኛ ሁኔታ የፋኖ ምት መቋቋም እንዳልቻለ ጭምርም የአደባባይ እውነታዎች ናቸው። በአማራ መልክዓ ምድሩን ገብታችሁ መጠየቅ ትችላላችሁ። በጣም ዘመቻ መቶ ተራሮች ላይ በጣም በሚገርም ሁኔታ ከባባድ ኦፕሬሽኖችን እየፈጸሙ መጥቷል። ቴንታጉና ተወርዋሪው ነበልባሉ ፋኖ አልተቻለም፣ ወደፊት ቀጥሏል። ባልተጠበቀ ጊዜና ሰዓት ከባባድ ኦፕሬሽኖችን እየፈጸመ ወደ 4 ኪሎ ጉዞ ጅማሬ እንደሆነ ጭምርም የአደባባይ እውነታዎች ናቸው። ለዚህም ነው ተው ሲባል የማይሰማው የመንግስት ጸጥታ ኃይል ሄዶ እንደ ቅጠል እየረገፈ ነው። ፋኖ ጋር ተዋግቶ ይችላሉ አሸንፋለሁ ማለት በጣም ከባድ ነው። ምክንያቱም አማራ ክልል ጠላቱ የት ጋር እንደሆን ወዳጅ የት ጋር እንደሆን አይታወቅም። ለዚህም ነው መከላከያ ሰራዊት በማያገባው ጦርነት ሄዶ ባይገባና ባይሞት የተሻለ ይሆናል በማለት ምሁራኖችም ሀሳባቸውን እያንጸባረቁ ይገኛሉ። ይህ እስከ መቼ የድሃ ልጅ እንደ ቅጠል የሚረግፍበት ነገር እስከ መቼ በማለትም ነው ሀሳባቸውን እያንጸባረቁ ያሉት። ይህ ሊቆምና ሊወገዝ ይገባል። መከላከያ ሰራዊትም ቆም ብሎ ማሰብ አለበት። ብዙ የድሃ ልጆች ገብቶ እንደ ቅጠል እየረገፉ ስለሆነ ቆም ብሎ ማሰብ እንዳለበት ጭምርም ነው። ሄዶ ነፍሱን መስጠት የለበትም። ይህ ነው ሊታሰብበት የሚገባው። አልፎም ደግሞ ንጹሐንን መንካት የለበትም። ንጹሐን ላይ እየተፈጠረ ያለውና እየተፈጸመ ያለው በደልና ግፍ ሊቆምና ሊወገዝ ይገባል። በርካታ ኢትዮጵያኖች አሁን ከዳር እስከ ዳር ቆሞ ሊያስቡና ሊያጤኑ እንደሚገባ ጭምርም ነው የደረሱን መረጃዎች የሚያሳዩት። ህዝቡን ክዶ ህዝቡን ገሎ ህዝቡን ወቅቶ አሸንፋለሁ ማለት የማይታሰብና የቀን ቅዠት እንደሆነ ጭምርም የአደባባይ እውነታዎች ያሳያሉ። እስከ መቼ በዚህ ይቀጥላል በማለትም ነው በርካቶችም ሀሳባቸውን እያንጸባረቁ ያሉት። የመከላከያ ሰራዊት አካሄድ ውድቀትንና ሞትን፣ የፋኖ አካሄድ ደግሞ ድልንና ክብር ላይ ክብር እንደሆነ ጭምርም ፋኖ ወደፊት እየቀጠለ እንደሆነ ጭምርም ነው። ታሪክ እየሰራ እንደሆነ ጭምርም ነው። ፋኖ ማንነቱን እያሳየ ነው ማን እንደሆነ። የመንደር ወመኔና ሽፍታ የተባለው ፋኖ ይኸው በጣም በሚገርም ሁኔታ ለብልጽግና ከፍተኛ ራስ ምታት በመሆን ለብልጽግና ሌት ከቀን አጀንዳ በመስጠትም ከፍተኛ ስቃይና ጭንቀት ሆኗል። ብልጽግና ሌት ከቀን አጀንዳው ፋኖ ሆኗል። ፋኖ ፋኖ ያለ በድንጋጤ ልሞት ነው። በጣም አሳዛኙን አሳፋሪ የዚህ መንግስት አካሄድ ንጹሐንን እንደ ቅጠል አስጨርሶ አሁን በአደባባይ ደረቱን ነፍቶ የሚዞር መንግስት ከተጠያቂነት እንደማያመልጥ ጭምርም ነው። ኢትዮጵያዊ በመላው በዘመቻ አንድነትና ጥንካሬ ህብረትን እያስፋፋ በጣም በሚገርም ሁኔታ አንድነቱን እያሳየ እንደሚገኝ ጭምርም ነው። ከዚህ በኋላ ማንኛውም ምድራዊ ኃይል የኢትዮጵያን ህዝብ እንደማያስቆም ጭምርም ነው። በአንድነትና በህብረት ህዝቡ ቆርጦ እንደተነሳ ጭምርም ማንኛውም ምድራዊ ኃይል እንደማያተርፈው ጭምርም ነው። የብልጽግና አገዛዝን እጅግ አሳዛኝና አሳፋሪ የአብይ አህመድ አካሄድ ከፍተኛ ሽንፈትንና ውድቀት ውስጥ እንደገባ ጭምርም የአደባባይ እውነታዎች ናቸው። ማንም መንግስትን መንግስትን አልነካም፣ አልፈለገም። የአማራ ህዝብ ከመንግስት ጋር ውጊያ አላማረው። ውጊያ አምሮት ራሱ የገባው ራሱ ብልጽግና መንግስት እንደሆነ በርካቶችን በሀሳባቸው ሲያንጸባርቁ ተስተውሏል። እስከ መቼ የድሃ ልጅ ሞት፣ እስከ መቼ የድሃ ልጅ እልቂት በማለትም ነው በርካቶችን በሀሳባቸው እየተከራከሩ ያሉት። የዚህ የብልጽግና መንግስት አካሄድ ታሪክ ይቅር እንደማይለው በጣም በሚያሳዝንና በሚያሳፍረው የድሃ ልጅ እንደቀለደ ጭምርም ማንኛውም ምድራዊ ኃይል እንደማያድነው ጭምርም ከዚህ በኋላ የወጡት መረጃዎችም እያሳዩ ያሉት። ከወደ ግንባር እየተሰማ ያለው በጣም ከባባድ ኦፕሬሽኖችን እየፈጸሙ ናቸው። ጀነራል አበባው ታደሰን ከጠላ ቤት አውጥቶ ለዚህ ደረጃ ያበቁት ጀነራል ተፈራ ማሞ ነበሩ። ጀነራል ተፈራ ማሞ ለዚህ ደረጃ ካበቁ በኋላ ግን ጀነራል ተፈራ ማሞን በመክዳት መንግስት ጎን በማሽቃበጥም አበባው ታደሰ ታሪክ ይቅር የማይለው ስህተት ውስጥ እየገባ እንደሆነ ጭምርም የአደባባይ እውነታዎች ናቸው። በገዛ ወገኖቻቸው ላይ ጦርነት ለምን አወጁ በማለትም ነው በርካቶችም ሀሳባቸውን እያንጸባረቁ ያሉት። እስከ መቼ ወገኖቻቸውን ይወጋሉ? በምን ህሊናቸው ነው? እንዴት ህሊናቸው ራሱ ፈቀደ? ብዙ ንጹሃን በአማራ ክልል እየሞተ ባለበት ሰዓት ላይ መንግስትን እንኳን አላስጠነቀቁም። ይህ ድርጊት ዋና አስፈጻሚ መሆናቸው ደግሞ የባሰ የአማራ ህዝብን አስቆጥተዋል። ከዳር እስከ ዳር እንዴት አማራ ሆኖ በገዛ ወገናቸው ላይ ጦርነት ያውጃሉ በማለትም ነው። ይህ አካሄዳቸውና ይህ መንገድ በጣም በሚያሳዝን ሁኔታ ከሞትና ከውድቀት እንደማያተርፋቸው ጭምርም ነው። ለነፍሳቸውም ለስጋቸውም እንደማይጠቅም ጭምርም ይህ አካሄዳቸው፣ ስለዚህ ማቆም አለባቸው በማለትም በርካቶች ሲገልጹ፣ አሁን እሳቸው ተጸጽተው በአደባባይ መቅረባቸው ማንም ከተጠያቂነት እንደማያተርፍ ጭምርም ነው። ዓለም አቀፍ ፍርድ ቤት መፈረድ ራሱ ከሞት እንደማይተናነስ ጭምርም ነው። እነዚህ የዓለም ሽብር ወንጀል ውስጥ መዝገብ ውስጥ መካተት የነበረባቸው የብልጽግና ካድሬና ወንበር ጠባቂ አዛዦች እንደሆኑ ጭምርም በርካቶችም በሀሳባቸው እያጋሩ እንደሚገኙ ጭምርም የወጡት እውነታዎች ያሳያሉ። ታሪክ ይቅር የማይለው ስህተት በአማራ ህዝብ ላይ የተፈጠረውና የተፈጸመው ማንኛውም ምድራዊ ኃይል ብልጽግና መንግስትን እንደማያድነው ጭምርም የአደባባይ እውነታዎች ናቸው። ይህ ሊቆምና ሊወገዝ ይገባል። ኢትዮጵያዊ ከዳር እስከ ዳር ቆርጦ ተነስቷል። ለዚህም ነው ቲንታጉና ተወርዋሪው ነበልባሉ ፋኖ ወደፊት ቀጥሏል። ብልጽግና መንግስት ከፍተኛ ሽንፈትን እየተከናነበ ነው። ለዚህም ማንኛውም ምድራዊ ኃይል እንደማያድነው ጭምርም የአደባባይ እውነታዎች ናቸው። ዘመቻ መቶ ተራሮች፣ ዘመነ ካሴ፣ ፋኖ አርበኛው ምሬ መሳፍንትና ሌሎች እና አስረስ ማረ ዳምጠ በከፍተኛ ሁኔታ ወደፊት እየቀጠሉ እንደሆነና ተናቦ እየሰሩ እንደሆነ ጭምርም የደረሱን መረጃዎች ያሳያሉ። አማራ ሰሜን የለውም፣ አማራ ደቡብ የለውም፣ አማራ ምስራቅ የለውም፣ አማራ ምዕራብ የለውም። አማራ ሁሉም አማራ ነው። በአማራነቱ ነው ሲገደልና ሲፈናቀል የነበረው፣ በአማራነቱ ነው ሲሰቃይ የነበረው በማለትም በርካቶችም ሀሳባቸውን የገለጹ ናቸው። ሊቆም የሚገባና ሊወገዝ የሚገባ ድርጊት ነው። የዚህ መንግስት አካሄድ ታሪክ ይቅር እንደማይለው ጭምርም ውድቀትንና ሽንፈትን እየተከናነበ እንደሆነ ጭምርም የወጡት መረጃዎችን በማስመልከት ነው ለእናንተ ይዤላችሁ መጣሁት። አጠቃላይ በአማራ ክልል ወደፊት ቀጥሏል። ፋኖ ወደፊት ቀጥሏል። ይህ መሬት ላይ ያለው እውነታ ነው። መራራቅ እንደሆነ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ። አጠቃላይ በአማራ ክልል ያሉት መረጃዎችን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። ይህ ሰበር ዜና ኦፊሻል ነው። ሰበር ዜና ኦፊሻል ለወቅታዊና ታማኝ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ለሰዓታት ያሉን መረጃዎችን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ። የወንድማማች ጦርነት ይብቃ። ሰላም ይስፈን በሀገራችን።